የተከበራችሁ ተመልካቾቻችን፣ ከአጫጭር መረጃዎቻችንን ተመልሰናል። እንግዲህ አዲስ ቀንን ከኢቢሲ ነው በቀጥታ የተከታተላችሁ የምትገኙት። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ወደ ሀገር ጉዳይ ነው የምናቀነው። እንግዲህ በዛሬው የሀገር ጉዳያችን ደግሞ አጀንዳ አድርገን ጉዳይ አድርገን የምናነሳው ባለፉት 2 ቀናት የካቲት 5ና 6 የአፍሪካ ህብረት የስራ አስፈጻሚዎች ጉባኤ ሲካሄድ ነበረ። ከዛም ደግሞ የካቲት 8ና 9 እንደዚሁም ደግሞ በአዲስ አበባ ደግሞ የአፍሪካ ህብረት የመሪዎች ጉባኤም እየተካሄደ ነበረ። ተካሂዷል፣ actually አልቋል። እንግዲህ ምን ምን ጉዳዮች በአፍሪካ ህብረት ምን አይነት አዳዲስ ጉዳዮች ተነሱ የሚለውን የምንዳስስ ነው የሚሆነው።
አዎ፣ እንግዲህ ይህ ጉባኤ በልዩነት በጣም ልዩ ልዩ ገጽታዎች የነበሩበት ነበረ። አፍሪካውያን ስለ ችግሮቻቸው፣ ስለ መጻኢ ጊዜያቸው የመከሩበት፣ በመሪዎቻቸው በኩል ደግሞ የአፍሪካውያን የወደፊት ጉዞ ምን መምሰል አለበት የሚለውም ላይ ጭምር ሰፋፊ ሀሳቦች ተነስተው እንግዲህ ውሳኔዎች ጭምር የተወሰኑበት ነው። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን የሚል መሪ ሀሳብ ነበር የዘንድሮ የ38ኛ አፍሪካ ህብረት የመሪዎች ጉባኤ። ይህንን ተከትሎ ደግሞ በርካታ ሀሳቦች የተንጸባረቁበት፣ በተለይ ደግሞ አፍሪካውያን ባለፉት ዓመታት በበደል ውስጥ ነው ያሳለፉት፣ ብዙ መገፋት ውስጥ ነው ያሳለፉትና ይሄ መቆም አለበት በአንድ በኩል፣ በሌላ በኩል ደግሞ ለዚህ የማካካሻ ፍትህ ያስፈልጋቸዋል የሚለው ሀሳብ ጎልቶ የወጣበትና ልዩ ልዩ ከዚህ ጋር የተገናኙ ጠንከር ያሉ ሀሳቦች የተነሱበት ነበረ።
አዎ፣ እንግዲህ የማካካሻ ፍትህ ሲባል እርዳታ እየጠየቅን አይደለም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድም። እንግዲህ ነጮች አውሮፓውያን በአፍሪካ ላይ እንግዲህ መቀራመትን ከተቀራመቷት በኋላ የተለያዩ በደሎችን ሲያደርሱ ነበር፣ resource ን ከመበዝበዝ ጀምሮ ዛሬ ላይ የምናየውን እንግዲህ የጨለማ ጉዞ አፍሪካ እንድትጓዝም የራሳቸውን አሻራ አሳርፈዋልና ያንን በደል የምንካስበትን መንገድ ይፈለግልን፣ እንደዚሁም ደግሞ ለደረሰብን በደልም ዓለም እውቅና እንዲሰጠንም እንፈልጋለን በማለትም ነው የተጠየቀውና እንግዲህ በቀጣይ አፍሪካውያን አንድነታቸውን በአንድነት ሆነው አንድነታቸውን በማጠናከር ለጋራ ብልጽግና የሚሰሩ ነው የሚሆነው። ከዛም ባለፈ ግን የደረሰባቸውን በደል ደግሞ እውቅና እንዲያገኝ አድርገው በቀጣይ የማካካሻ ፍትህም እንደዚሁ ለአፍሪካውያንና ለዘር አፍሪካውያን በአጠቃላይ የሚያገኙበት መንገድም እንደዚሁ እዛ መንገድ ላይም ለመስራት እንግዲህ ቃልም የተግባቡበትና በአጽንኦትም ተሰጥቶ ሲወያዩበት ነበር በዚህ ጉዳይ ላይ ከረሙት። ከዛ ባለፈም እንግዲህ የተባበሩት መንግስታትም ዋና ጸሐፊ አንቶኒዮ ጉተሬዝም ይህን ጉዳይ ላይ እንግዲህ ትኩረት ተሰጥቶት እንዲሰራበትም እና አፍሪካውያንም ፍትህ እንዲያገኙ እንደሚሰሩም ጭምር ነው የተናገሩት።
አዎ፣ የባርባዶስ ጠቅላይ ሚኒስትር ሞያ አሞር ሞቴሌ ደግሞ አድዋን በተመለከተ ያነሱት ንግግር እንዲሁ መነጋገሪያ ነበረ። እሱም እንዲሁ በጣም በልዩነት የሚነሳ ነው። አንቶኒዮ ጉቴሬስ ቀደም ሲል እንዳልሽው በቅድሚያ ለዚህኛው በተለይ ደግሞ አፍሪካውያን ደርሶባቸዋል ስለሚባለው በደል እውቅና ሰጥተዋል። እውቅና መስጠት ብቻ ሳይሆን ከዚህ በኋላ የማካካሻ ፍትህ ያስፈልጋቸዋል፣ ይህን እንዲያገኙም አብረን እንሰራለን፣ ከጎናቸው እንቆማለን የሚል ሀሳብ ጭምር ያነሱበት ነበረ። በጣም ብዙ ገጽታዎች ነበሩት። ዞሮ ዞሮ ሁሉንም እያነሳን ነው የምንቆየውና ዛሬ ደግሞ ይሄ የአፍሪካ ህብረት የመሪዎች ጉባኤ በእንዴት ያለ መልኩ ተጠናቀቀ፣ እንግዶችስ ምን ተሰማቸው፣ ምን አይነት መስተንግዶ ነበረ፣ በአጠቃላይ ሂደቱ ምን ይመስል ነበር የሚለውን በስፋት እንመለከታለን። ጋዜጠኞች ደግሞ እንግዲህ ይህንን ለመዘገብ ከተለያዩ ሀገራት ወደ አዲስ አበባ የመጡ ነበሩና እነሱንም ጠይቀናቸዋል። ሀሳባቸውን እንዲሁ እንሰማለን። ማጠቃለያው ላይ ደግሞ አንዳንድ የተላለፉ ውሳኔዎችን ጨምሮ በርካታ ጉዳዮች ነበሩና እንዴት ነው የተጠቃለለው የሚለውንም በስፋት የምናነሳ ነው።
አዎ፣ እንግዲህ የአፍሪካ ህብረትም ሌላኛው እንግዲህ ከተሰሩ ስራዎች መካከል አንደኛው ደግሞ የህብረቱ ሊቀመንበርም እንደዚሁ መረጣ ተደርጓል። የጅቡቲ የውጭ ጉዳይ ሚኒስትር ሆነዋል። እንግዲህ አሁን ላይ 33 ድምጽ በማግኘት የህብረቱ የአፍሪካ ህብረት ሊቀመንበር ሆነው የተመረጡት፣ ለሁለት ዙር የተመረጡት 8 ዓመት ያገለገሉት ደግሞ ሙሳ መሐመድ ፋኪም ደግሞ ተሰናብተዋል ማለት ነው። ከዛ ውጭ እንግዲህ አዲስ አበባ እንግዶቿን እንዴት ተቀበለች፣ እንዴት አስተናገደች፣ እንግዶችስ ምን አይነት ስሜት ነበራቸው የሚለውንም ደግሞ በዛሬው የሀገር ጉዳይ የምንቃኝ ነው የሚሆነው።
አዎ፣ እንግዲህ ኢቢሲ የሀገር ጉዳይ አድርጎ ይህንን የአፍሪካ ህብረት የመሪዎችን ጉባኤ በተለይ ባለፉት 2 ቀናት ሲካሄድ የነበረውን ሲያነሳ አንድ ትልቅ ምክንያት አለው። ይኸውም ኢትዮጵያ እንዳስተናጋጅ ሀገር እንዴት አሳለፈችው፣ እንግዶች ምን ተሰማቸው፣ በእንዴት አይነት መልኩ አለፈ፣ ስኬት ደግሞ በምን ደረጃ የሚገለጽ ነው የሚለውን ማንሳት አስፈላጊ ሆኖ በመገኘቱ ነው። እንግዲህ እንዳስተናጋጅ ሀገር ብዙ የሚጠበቅብን ነበርና ከዛ አንጻር ምን ተወጣን፣ ደግሞ ከዲፕሎማሲው አንጻር ደግሞ ባለብዙ ወገን ተብለው የሚጠቀሱ የዲፕሎማሲ ግንኙነቶች አሉና ከዚህ አንጻርስ ምን ያክል ተጠቀምንበት የሚለውንም ጭምር ማንሳት አስፈላጊ ሆኖ በመገኘቱ ነው ኢቢሲ የሀገር ጉዳይ ሲል በስፋት ሊያነሳው የወደደው።
አዎ፣ እንግዲህ ቀዳሚ ወዳደረግነው ጥንቅር ብናልፍ ይሻላል ይመስለኛል ሀብታሙ። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ የነበረው የእንግዶች አቀባበልና የተደረገው ዝግጅት የሚደነቅ እንደነበረ ተገልጿል። ከ12,000 በላይ እንግዶች የተስተናገዱበት ጉባኤ ትናንት ምሽትም በስኬት ተጠናቋል።
አዎ፣ በጉባኤው የተገኙ እንግዶች ደግሞ ስሜታቸውን ገልጸዋል። በተለይ በአዲስ አበባ፣ በመላ ሀገሪቱ በኢትዮጵያ የተመለከቱት ነገር፣ እየታየ ያለው ዘርፈ ብዙ ለውጥ እንዳስደነቃቸውም ጭምር ተናግረዋል። ይህንን በተመለከተ ባልደረባችን አስማረ ብርሃኑ ያጠናቀረው ዝግጅት አለ። አብረን እንከታተል።
የዓለም የዲፕሎማሲና የአፍሪካ መዲና የሆነችው አዲስ አበባ ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ቀደም ብላ በቂ ዝግጅት ስታከናውን መቆየቷ ይታወቃል። በዚህም ለ46ኛው የስራ አስፈጻሚዎች ጉባኤ የሚሆን ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ወደ መዲናዋ አዲስ አበባ የሚገቡ እንግዶቿን በኢትዮጵያዊነት የእንግዳ አቀባበል ሂደት በደማቅ ተቀብላ አስተናግዳለች። ለዓለም አቀፍ ተቋማትና ሀገራት መሪዎችም ይሁን ለአፍሪካ ሀገራት መሪዎች ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ በከፍተኛ የመንግስት የስራ ኃላፊዎች የተደረገው ደማቅ አቀባበልም የኢትዮጵያውያንን የእንግዳ ተቀባይነት ባህል ያሳየ ነበር። ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ የመጡ እንግዶች ከቦሌ የአየር ማረፊያ እስከ ማረፊያቸው የተደረገላቸው አቀባበልም ልዩ ስሜትን የፈጠረላቸው ሲሆን የከተማዋን የአፍሪካ መዲናነትም አጉልቶ ያሳየ ነበር። በመዲናዋ በከተማ ልማት የተከናወኑ ስራዎችና የቱሪስት መዳረሻዎችም ከተማዋ ምን ያክል ዓለም አቀፍ ሁነቶችን ለማስተናገድ አቅም የፈጠሩ ተግባራትን እንዳከናወነች የታየበት ነው። በዚህ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አፍሪካውያን ከተጽዕኖ ለመውጣት አንድነታችንን ማጠናከርና ለችግሮቻችን የራሳችን መፍትሄ መጠቀም ይኖርብናል ብለዋል።
Welcome to Ethiopia, the cradle of Pan-Africanism and a proud champion of African unity and freedom.
የፓን አፍሪካኒዝም መነሻ፣ የአፍሪካ ህብረት መስራችና የነጻነት ተምሳሌት ወደ ሆነችው ኢትዮጵያ እንኳን በሰላም መጣችሁ።
It is an honor to stand before you today as we reflect on the immense potential we hold, not just as individual nations, but as a united and dynamic continent.
እንደ አንድ ሀገር ብቻ ሳይሆን እንደ አህጉር ያለንን እምቅ አቅም በፊታችሁ ቆሜ ስናገር ክብር ይሰማኛል። ተለዋዋጭና ተገማች ባልሆነው በአሁኑ ዓለም ሁኔታ አህጉራችን ለተለያዩ ፈተናዎች የተጋለጠ ነው።
In a world marked by rapid change and multiple challenges,
ይህም አንድነታችንን እንድናጠናክርና በጋራ እንድንቆም ያስገድደናል።
we find ourselves at the crossroads of uncertainty and opportunity.
የዘንድሮው ጉባኤያችን የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ቃል ሲደረግ በታሪክ በደረሰው ኢፍትሐዊነት አፍሪካ ከእድገት ወደ ኋላ በመቅረቷ እንድትካስ በማሰብ ነው።
This moment calls upon us to strengthen our collective resolve, embrace resilience, and foster unity across Africa.
ይህ ሲጠየቅ እርዳታ ሳይሆን የፍትህ ጥሪ ነው።
The theme for this year's assembly calls on us to heal the scars of historical injustice and overcome lingering trauma that has long hindered our progress.
የሚሊዮኖችን ክብርም ለመመለስ ያሰበ ነው። የደረሰውን ድህነት፣ ኋላ ቀርነትና መገለልን ለመካስ ነው። ያለውን የሀብት ብዝበዛም ለመከላከል ያለመ ነው። ይህ የደረሰውን ግፍና በደል እውቅና መስጠት፣ በቀጣይ እንዲስተካከል ጥሪ ማቅረብም ነው።
The demand for reparations is not about charity or financial aid.
የአህጉራችንን ሀብትና ዕውቀት በመጠቀም አህጉራዊ አቅማችንን ማሳደግ ይኖርብናል።
It is a call for justice.
የእኛ የአፍሪካውያንን ችግሮች በእኛው በአፍሪካውያን መፍትሄ ሊሰጣቸው ይገባል።
It seeks to restore the dignity of millions and heal the deep scars of poverty, inequality, and linguistic diversity is a source of pride and strength.
የአፍሪካውያን የባህል፣ የቋንቋ፣ የማንነት ልዩነቶች የኩራትና የአንድነት ምንጮቻችን ናቸው።
በዚህ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ የዓለም አቀፍ ተቋማትና ተጋባዥ የሀገራት መሪዎችም የተሳተፉ ሲሆን እግረ መንገዳቸውንም በአዲስ አበባ የተገነቡ የተለያዩ ፕሮጀክቶችንም በመጎብኘት ያለውን የለውጥ ሂደት አድንቀዋል። ከእነዚህም የባርባዶስ ጠቅላይ ሚኒስትሯ ማያ ሞተሊ አንዷ ናቸው። ማያ ሞተሊ በአድዋ ድል መንፈስ ለህዝቡ የራሱን ኩራት መስጠት ይገባል ሲሉም በአፍሪካ ህብረት ጉባኤ ላይ ንግግር አድርገዋል።
If we leave Addis Ababa with the commitment that the world is not
አዲስ አበባን ለቀን ስንሄድ በቁርጠኝነት ሊሆን ይገባል።
going to be saved without a prosperous and stable Africa, then we understand what is the moral imperative we must undertake in each of our countries to secure that unity of purpose and to secure ultimately the saving of the people
የተረጋጋችና የበለጸገች አፍሪካ ከሌለች በስተቀር የተረጋጋች ዓለም ሊኖር አይችልም። ስለዚህ የአፍሪካንና የዓለምን ደህንነት ለማስጠበቅ መስራት የሞራል ግዴታችን ነው። ራሳችንን ከአእምሮ ባርነት ነፃ መውጣትና ነገን ማሰብ ይጠበቅብናል። በአድዋ ድል ውጤትና መንፈስ ሕዝባችን የሚጠብቀውንና የራሱ የሆነውን ኩራት ልንሰጠው ይገባል።
We have to emancipate ourselves from mental slavery and to build the future that our people want of us.
ይህን 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመታደም ለቀናት በአዲስ አበባ የቆዩ እንግዶችም በአዲስ አበባና በሀገሪቱ እየታዩ ያሉት ዘርፈ ብዙ የእድገት ለውጦች የሚደነቁ ናቸው ሲሉ ገልጸዋል።
It's not my first time to come to Ethiopia. I used to come to Ethiopia.
ወደ ኢትዮጵያ ስመጣ የመጀመሪያ አይደለም። አዲስ አበባ በልማት ላይ መሆኗን ማየት ችያለሁ። ኢትዮጵያ ታላቁን የህዳሴ ግድብ እየገነባች መሆኑንም አውቃለሁ። ኢትዮጵያ ከአፍሪካ ብቸኛዋ በቅኝ ያልተገዛች ሀገር ናት። በቅኝ ያለመገዛቷ ደግሞ በሀገሯ ጉዳይ ላይ ለመወሰን የምትችል እንድትሆን አድርጓታል።
ይህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በተለያዩ አህጉራዊ ጉዳዮች ላይ የመከረ ሲሆን አዲስ የህብረቱን ኮሚሽን ሊቀመንበር መርጧል። የአፍሪካ ህብረት ኮሚሽንን በሊቀመንበርነት ሲመሩ የነበሩት ሙሳ ፋኪ መሐመድ ተሰናብተዋል። በምትኩ የጅቡቲው የውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ 33 ድምፅ በማግኘት ምርጫውን አሸንፈው የአፍሪካ ህብረት ኮሚሽን ሊቀመንበርነትን ተረክበዋል። ከ12,000 በላይ እንግዶችን ያስተናገደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የተለያዩ ውሳኔዎችን በማሳለፍ ትላንት ምሽት በስኬት ተጠናቋል።
እዚህ ጉዳይ ላይ ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን፣ እንግዲህ ተጨማሪ ማብራሪያ ደግሞ ሊሰጡን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ ተስፋሁን ጎበዛይ እዚህ ስቱዲዮ ይገኛሉ። እንደዚሁም ደግሞ በቀጥታ መስመራችን ደግሞ ባልደረባችን ነጻነት ፍቅሩም አጠቃላይ የነበረውን በትናንትና ምሽት የነበረውን ማጠቃለያ ስነስርዓት ምን ይመስላል የሚለውንም የምትነግረን ነው የሚሆነው። ከዛ በፊት ግን በህብረቱ ጉባኤ ላይ ተሳታፊ የነበሩ እንግዶች ምን ተሰማቸው የሚለውን እኔ
አዎ፣ እሱን ነው የምንመለከተው። በተለይ ደግሞ አዲስ አበባ በተመለከቱ ነገር በጣም መደነቃቸውን እኔም ቅዳሜ ዕለት በነበረኝ ቆይታና አነጋግሬያቸው እንደዚህ አይነት መልስ ሰጥተውኛልና በጣም ተደንቀዋል። በተለይ አዲስ አበባ ላይ አሁን አሁን እየታየ ያለው ለውጥ በጣም የሚያስደምም፣ ለሌሎች አፍሪካ ሀገራት የአፍሪካ ከተሞችም ምሳሌ የሚሆን እንደሆነ ነው እንግዲህ በስፋት የነገሩንና witness አድርጓል ወይም ደግሞ ምስክርነታቸውን የሰጡበት ነበረ።
አዎ፣ እንግዲህ በተለይ በምሽት ደግሞ አዲስ አበባ ያላት ገጽታ በጣም የሚያስደንቅ መሆኑንም ነው የተናገሩት። እንግዲህ ባልደረባችን መስከረም ቸርነትም አነጋግራቸዋለች። ከራሳቸው አንደበት ምስክርነታቸውን እንስማ።
My name is George Spencer Quay and I'm coming from Ghana. It's been fantastic.
ጆርጅ ስፔንስ አኮ እባላለሁ።
We got in on Tuesday, I think Tuesday night, and every day has been an experience for me in Addis.
ከጋና ነው የመጣሁት። ወደ አዲስ አበባ የገባሁት ማክሰኞ አመሻሽ አካባቢ ነው። አዲስ አበባ ያለው ነገር በጣም ደስ ይላል። ለውጡም አስገራሚ ነው። እዚህ የአፍሪካ ህብረት ግቢ ውስጥ ያለው ስሜትም ልዩ ነው።
Oh, it's been awesome.
በአጠቃላይ በአዲስ አበባ ባየሁት ነገር ተደንቄያለሁ።
From the hotels, I mean, to the few places we've dined out, and even here at the AUC, it's been awesome, awesome experience.
አዲስ አበባ ከዚህ ቀደም ከአንዴም ሁለቴ መጥቻለሁ። ያን ያልነበረው ውበት ነው አሁን እያየሁ ያለሁት። በይበልጥ በማታ ያለው ገጽ ደግሞ እጅግ አስደሳች ነው። ከተማዋ ጽድት ብላለች። ይሄ ሁሉ ነገር በአጠቃላይ ኢትዮጵያ በትክክለኛው የእድገት ጎዳና ላይ መሆኗን ያሳያል።
And I've really enjoyed Addis so far.
The city of Addis Ababa has always been changing and very transforming. And we live in here in Ethiopia for many years.
የአዲስ አበባ ከተማ ሁልጊዜም በለውጥ ላይ ነች።
We have seen the transformation over the years, and we are very happy, especially with the recent developments.
ለበርካታ ዓመታት እዚሁ አዲስ አበባ ኖሬያለሁ። ይህንን ለውጧን በማየቴም በጣም ደስተኛ ነኝ። በተለይም ከቅርብ ጊዜ ወዲህ በርካታ ለውጦችን እየተመለከትኩ ነው።
The roads have been expanded very wide.
መንገዶቿ እየሰፉ ነው።
Now people can walk on the streets, people can walk day or night.
ሕዝቦቿ እንደፈለጉ ቀንም ሆነ ምሽት ላይ መዝናናት ይችላሉ።
There is lights everywhere.
መብራቶቿም ልዩ ውበት አላብሷታል።
The city is very environmentally friendly.
በአጠቃላይ ከተማዋ ከአካባቢው ጋር ተስማሚነትን ባማከለ መልኩ እየተገነባች ነው ማለት ይቻላል።
So there are a lot of interesting developments, and we really welcome.
በጣም ደስ ይላል።
As residents of Ethiopia, for past many years, we really welcome all these developments.
My name is Ruth Swetu Sengoi, coming from Zambia. My stay is fantabulous.
ሩት ስዌቶ እባላለሁ። ከዛምቢያ ነው የመጣሁት።
I like the country.
የአዲስ አበባ ቆይታዬንም ሆነ የከተማዋ የምሽት እይታን ሳላደንቅ አላልፍም።
I'm enjoying the tall buildings, the lighting in the night is just phenomenal for me.
የሕዝቡ መልካምነትና የሀገሪቱ ውበትም አስደናቂ ነው።
And the people of Ethiopia are kind.
በአጠቃላይ የከተማዋ እድገት ከጠበቅኩት በላይ ሆኖ አግኝቼዋለሁ።
Although
በተለይ የምሽት ገጽታው በጣም ልዩ እንደነበረ ነው በስፋት እያነሱ የነበረው። እንግዳ አቀባበላችንም እንግዲህ እንደተለመደው በጣም ጥሩ ሆኖ እንዳገኙትና እንዲያውም የበለጠ ሳቢ ሆኖ የቱሪዝም ሚኒስቴርም ኃላፊነት ወስዶ ብዙ ስራዎችን ሰርቷልና ከዚህ አንጻር እዛው ህብረቱ ግቢ ውስጥ ራሱ የነበረው መስተንግዶና አጠቃላይ ሁኔታ በጣም እንዳስደስታቸው የገለጹበት ነው።
ህብረት እንግዲህ ጉባኤው ስኬታማ ሆኖ ከመጠናቀቁ ባሻገርም እንግዲህ ይህን የሀገር ገጽታ ግንባታም እንደ አንድ የሀገር ገጽታ ግንባታም የምንጠቀምበት መድረክ ነውና ይህንን ደግሞ በአግባቡ ተጠቅመናል ማለት ይቻላል።
አዎ፣ በትክክል ምንም ጥያቄ የለውም። እስኪ ባልደረባችንን ደግሞ እንጠይቃት። ትላንት በተለይ የህብረቱ ጉባኤ ሲጠናቀቅ ምን ምን ገጽታዎች ነበሩ፣ ምን ምን ነገሮች በስፋት ተነስተዋል የሚለውን በተመለከተ ትነግረናለች ባልደረባችን ነጻነት ፍቅሩ። በቀጥታ መስመራችን ላይ ነው የምትገኘው። ነጻነት፣ እንደምን አደርሽ? የማጠቃለያው በአጠቃላይ ምን ይመስል ነበረ? ምን ምን ጉዳዮች ተነሱ? ውሳኔዎች ተላልፈው ይሆን? እስኪ እነዚህን አካተሽ መረጃዎችሽን አድርሽን።
አመሰግናለሁ ሀብታሙና ቀዳማዊት። እንደምን አድራችኋል ተመልካቾቻችን። እንደሚታወቀው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላለፉት 2 ቀናት ሲካሄድ ቆይቶ ትላንት ማምሻውን መጠናቀቁ ይታወቃል። ለ2 ቀናት ሲካሄድ የቆየው ጉባኤ የተለያዩ ጉዳዮች ላይ ውይይት በማድረግ እንዲሁም ደግሞ የተለያዩ የስልጣን ርክክቦችን በማድረግ ነው የተጠናቀቀው። የመጀመሪያ ቀን ውሎውን ብናነሳ እንኳን የአፍሪካ ህብረት የመሪዎች ጉባኤን የመክፈቻ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ነበሩና በዚህ በመክፈቻ ንግግራቸውን በርካታ ሀሳቦችን አንስተዋል። እንደሚታወቀው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ለዘራ አፍሪካውያን በሚል መርህ ቃል ሲካሄድ ቆይቷል። እንደሚታወቀው በዚህ የመክፈቻ ንግግር ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በርካታ ጉዳዮችን፣ ሀሳቦችን በንግግራቸው አንስተዋል። ካነሷቸው ንግግሮች መካከል፣ ሀሳቦች መካከል በተለይም አፍሪካውያን ከዚህ ቀደም በቅኝ ግዛት የነበራቸውን ጠባሳ መሻር የሚችሉት ራስን በመቻል እንዲሁም ደግሞ ድህነትን በማሸነፍ ሊሆን እንደሚገባ አንስተዋል። ከዚህ በተጨማሪ ደግሞ የመደመር ፍልስፍናንም አንስተዋል። የመደመር ፍልስፍና ብዝሃነትና ህብረትን በማጠናከር ረገድ ለኢትዮጵያውያን አንዱ መንገድ እንደሆነ በመጥቀስ ለፓን አፍሪካኒዝም እሳቤ መጠናከርም ጉልህ አስተዋጽኦ እንዳለውም ጠቅሰዋል። በተለይም ስለ አፍሪካ ፍትህ ከዚህ ቀደም አፍሪካውያን በባሪያ ንግድ እንዲሁም ደግሞ በተለያዩ የቅኝ ግዛቶች የደረሰባቸውን በደል ሊሽሩ የሚችሉት የራሳቸውን ከድህነት ማውጣት ሲችሉ እንዲሁም ደግሞ የደረሰባቸውን በደል በራስን በመቻል ማካካስ ሲችሉ በመሆን በማንሳት እንዲሁም ደግሞ የካሳ ጥያቄ ስንጠይቅ ፍትህን ነው፣ ፍትህን ማስፈንም አስፈላጊ ነው ሲሉ አንስተዋል። ከዛ ባለፈ በዚህ ጉባኤ የተለያዩ ሀገራት መሪዎች እንዲሁም ደግሞ የትላልቅ ተቋማት መሪዎች ንግግር አድርገዋል። የተባበሩት መንግስታት ድርጅት አንቶኒዮ ጉተሬዝን ማንሳት እንችላለን። እኚሁ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ካነሷቸው ሀሳቦች መካከል በተለይም አፍሪካውያን ባለፉት ጊዜያት ያሳለፉት እንዲሁም በባሪያ ንግድ እንዲሁም ደግሞ በቅኝ አገዛዝ ውስጥ የደረሰባቸው በደል ፍትህ ያስፈልጋቸዋል። እንዲሁም ደግሞ በተደጋጋሚ አፍሪካውያን እንዲሁም ደግሞ ኢትዮጵያ በህብረቱ ጉባኤ እንዲሁም በሌሎች ጉባኤዎች ላይ ስታነሳቸው የነበሩትን አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውክልና ማግኘት አለባት የሚለውንም ጥያቄ በመቀበል ከዚህ በኋላ ባለው ሂደት ውስጥ አበክረው እንደሚሰሩ እንዲሁም ደግሞ ጥረቶችን እንደሚያደርጉ የገለጹበት ንግግራቸው የሚታወስ ነው። ከዛ ባለፈ ደግሞ የባርባዶሷ ጠቅላይ ሚኒስትር ሚያ አሞቶሊ ያነሱት ሀሳብም እንደዚሁ በብዙዎች ዘንድ መነጋገሪያ ነበረ፣ በመጀመሪያ ቀን ውሎ ማለት ነው። በተለይም እዚህ አዲስ አበባ ከመጡ በኋላ ባዩት ነገር እንዲሁም ደግሞ በህብረቱ ተገኝተው ያደረጉት ንግግር በተለይ አውሮፓውያን መተማመኛ ብለው በኃይላቸውን ተጠቅመውበት እንዲሁም ደግሞ ለአፍሪካ የነጻነት አርማ ተደርጎ የሚወሰደውን የአድዋ ድል በማንሳት ይሄ ድል በተገኘበት ሀገር ላይ ቆመን ነው ዛሬ ንግግር እያደረግን የምንገኘው፣ ስብሰባችንንም እያካሄድን ያለ ነው የሚለውን ሀሳብ አንስተዋል። ስለዚህ አፍሪካውያን ለችግሮቻቸው ምክንያት ከመደርደር ወጥተው ችግሮቻቸውን ለመፍታት ዝግጁ መሆን አለባቸው፣ በአንድነት መቆም አለባቸው ሲሉም ተናግረዋል። ይህ በመጀመሪያ ቀን ውሎ እንግዲህ የተለያዩ የስልጣን ርክክቦችም ተደርገዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ለጅቡቲው የውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ ስልጣናቸውን ያስረከቡበት መሆኑንም እናስታውሳለን። እንግዲህ በሁለተኛ ቀን ውሎ የአፍሪካ ህብረት የመሪዎች ጉባኤ የተለያዩ ጉዳዮች ላይ ውይይት አድርጎ እንዲሁም ከስምምነት የደረሰባቸው ሀሳቦችን ማንሳት እንችላለን። በዚህ በሁለተኛ ቀን ውሎ የተለያዩ ሀሳቦች ላይ ውይይት አድርገዋል። ካደረጓቸው ውይይቱ መካከል እንግዲህ በተለይ ቀደም ሲል ካነሳሁት ሀሳብ ጋር ተያያዥነት ያላቸው በርካታ ሀሳቦች አሉ። አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚለው ሰፊ ውይይት የተደረገበት ነው። እንዲሁም ደግሞ ተቋማዊ ሪፎርም ሊደረግበት ይገባል የሚለውም እንደዚሁ መሪዎቹ ስብሰባ ሲያደርጉ በስፋት ያነሱበት ሀሳብ ነው። የሰላምና የደህንነት ጉዳይ፣ ከዛ ባለፈ የአህጉሪቱ የነጻ ንግድ ልውውጥ አፈጻጸም ሂደት ምን ይመስላል፣ እንዲሁም በተጨማሪ ደግሞ የኢኮኖሚና የንግድ ትስስር በአህጉሪቱ ምን ደረጃ ላይ ተገኝቷል፣ የሰብአዊ መብቶች፣ ከዛ ባለፈ እንዲሁም የሰብአዊ መብቶች፣ የወጣቶችን ተሳትፎ ማሳደግ፣ የጾታዊ ጥቃቶችን እንዲሁም ጾታዊ ጉዳዮችን በሚመለከት ውይይት አድርገዋል። ከዛ ባለፈ እንደሚታወቀው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ለዘራ አፍሪካውያን በሚል መሪ ቃል የተካሄደው የህብረቱ መሪዎች እንግዲህ በትላንትናው ዕለት ባደረጉት ውይይት ወይም ደግሞ ሰፊ ሀሳብ ካነሱባቸው መካከል ይኸው የመርህ ቃሉ ይገኛል። 2025 እንግዲህ የአፍሪካ የማካካሻ የፍትህ ዓመት እንዲሆንም እንደዚሁ ከስምምነት ደርሰዋል። ይህ የመሪ ቃል ለ2025 እንዲሆን አጽድቀው አጽድቀውታል። እንዲሁም በተጨማሪ ከዚህ ከአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን በርካታ ውይይቶች ተደርገዋል። ኢትዮጵያ እንግዲህ እንደ ሀገር እንዲሁም ደግሞ ለአፍሪካ አንድነት ድርጅት ለአሁኑ የአፍሪካ ህብረት መስራች አባል ሀገር እንደመሆኗ መጠን ብዙ ስኬቶችን ያሳየችበት እንዲሁም ደግሞ ብዙ ሀሳቦችን ያነሳችበት፣ ስኬታማ ነበረች ብለን ማንሳት የምንችልባቸውን ጉዳዮች ያሳካችበት ነው። ከዛ በተጨማሪ የፕሪቶሪያው የስምምነት ሂደት ምን መልክ አለው፣ ምን ይመስል ነበር የሚለው በዚህ ከአፍሪካ የመሪዎች ጉባኤ ጎን ለጎን ውይይት የተደረገበት ነው። እንደሚታወቀው በትላንትናው ዕለት የዚህ የፕሪቶሪያው የሰላም ስምምነት ሂደት ምን ይመስላል፣ ከዚህ ምን ልንማር እንችላለን የሚለው ሰፊ ውይይት የተደረገበት ነው። በነገራችን ላይ የአፍሪካውያን ችግር በአፍሪካውያን መፍትሄ ሊፈታ ይገባል የሚለውን የኢትዮጵያ አቋም ያሳየ ስለመሆኑም ተነስቷል። በዚህ የውይይት መድረክ ላይ ማለት ነው። ለአንድ ሰዓት ያክል ወይም ደግሞ ለረጅም ጊዜ በተደረገ ውይይት የፕሪቶሪያው ስምምነት መልካም ጅማሮ የታየበት እንዲሁም ደግሞ አፍሪካዊ ችግር በአፍሪካዊ መፍትሄ የተፈታበት ስለመሆኑም ተገልጿል። በ2 ቀናት ውይይት 38ኛው የአፍሪካ ህብረት የመሪዎች ጉባኤ በርካታ ሀሳቦች የተገኙበት እንዲሁም ደግሞ መሪዎቹ በቀጣይ አፍሪካን ወይም ደግሞ አፍሪካን ለማበልጸግ በተነሱ ጉዳዮች ላይ ሰፊ ውይይት በማድረግ የሰላምና ደህንነቷን ለመጠበቅ በጋራ ለመስራት ከስምምነት የደረሱበት እንዲሁም ደግሞ በመጪውን ጊዜ በተነሱ ሀሳቦች ላይ እንዴት መቀጠል አለብን የሚለው ላይ ውይይት ያደረጉበት ሰፊ ሀሳቦች የተነሱበት ሆኖ ያለፈበት ነው። ይሄን ይመስላል ያለኝ መረጃ።
መስመር ላይ ጠብቂ። እናመሰግናለን ነጺ። ወደ ስቱዲዮ እንመለስ። ወደ አቶ ተስፋሁን ጎበዛይ። እንግዲህ የህብረቱ መሪዎች ጉባኤ ትናንት ተጠናቋል። እንዴት ባለ መልኩ ተጠናቀቀ? ኢትዮጵያስ እንደ አዘጋጅ ሀገር ስኬታማ ጉዞ ነበራት ማለት እንችላለን?
እሺ፣ አመሰግናለሁ። ያው ኢትዮጵያ እንደ አዘጋጅ ሀገርነቷ ይህንን ትልቅ ጉባኤ ስታዘጋጅ ቢያንስ ሶስት ዋና ዋና ጥቅሞችን አግኝተናል ማለት እንችላለን። ጉባኤው እንግዲህ እንደተባለው ከ12,000 በላይ ተሳታፊዎች የተሳተፉበት ስለሆነ በጣም ከፍተኛ የሆነ ቁጥር ያለው ተሳታፊ የገባበት ነው። በዚህም ደግሞ logistically ስናስበው ከአየር መንገድ ጀምሮ እስከ ሆቴሎችና እስከ transportation ጭምር አጠቃላይ ሂደቱ በጣም ከፍተኛ የሆነ አቅም የሚጠይቅ ነው የነበረው። ይህንን በስኬት ማጠናቀቅ በራሱ ትልቅ ዲፕሎማሲያዊ ግብ ወይም ዲፕሎማሲያዊ ውጤት ብለን ልናነሳው እንችላለን። አጠቃላይ ኢትዮጵያ የነበራትን ስኬት በሶስት እና የመጀመሪያው እንዳዘጋጅ ሀገር ይህንን ጉባኤ በስኬት ማጠናቀቁ ነው ትልቁ ውጤቷ የነበረው ማለት ነው። ይህም ማለት ከመላው አፍሪካውያን ከሌሎችም የዓለም ክፍሎች የመጡ እንግዶች በሰላም መጥተው ያለውን ሁኔታ ተከታትለውና ስብሰባቸውን በስኬት አጠናቀው መመለሳቸው አንዱ ትልቁ ነገር ነው። ሁለተኛ እንደ ስኬት ልናነሳ የምንችለው ራስን ማስተዋወቅ ነው። ከስብሰባውን በተጨማሪ የተሰሩ ስራዎች፣ የተገኙ ውጤቶችን ለማስተዋወቅ አስችሎናል። ታሪካችንን፣ ባህላችንን ለማስተዋወቅ አስችሎናል። ለምሳሌ ቅድምም ሲጠቀስ እንደነበረው አዳራሹ ውስጥ የቡና ስነስርዓት ነበረ። በቱሪዝም ሚኒስቴር የተዘጋጀ ያ የቡና ስነስርዓት ሁሉም በልዩ ሁኔታ ነበር የሚያየው። አንዳንዶች ለመጀመሪያ ጊዜ ወደ ኢትዮጵያ የመጡም ስለሆኑ ይህንን ceremony ውንም ቡናችንንም ለመቅመስ የመጀመሪያቸው ነበርና ይሄ አንዱ ትልቅ ውጤት ነው። ከተማዋንም ተዘዋውረው እንዲያዩ በማድረግ አጠቃላይ ስለ ከተማዋ ያላቸው መረጃም ከፍ እንዲል አድርገናል። ከዚህም በተጨማሪ ደግሞ ብሔራዊ ቤተ መንግስት እና የአድዋ መታሰቢያ ሙዚየምን በመጎብኘት በጣም ከፍተኛ የሆነ ራስን የማስተዋወቅ ስራ ተሰርቷል። ምናልባትም የባርባዶሷ ጠቅላይ ሚኒስትር ከነበራቸው የንባብ ወይም የካሪቢያን በመሆናቸው ስለ አፍሪካ ካላቸው አጠቃላይ እውቀትን በተጨማሪ ያን ጉብኝት ማድረጋቸው የነበረ የፈጠረባቸውን ስሜት በንግግራቸው ውስጥ በሚገባ ገልጸውታል። አሁን ያለነው ከተማ አውሮፓውያን በሰዓታት በተካሄደው ውጊያ ውስጥ አውሮፓውያን የነበራቸውን አልሸነፍም የሚል ፀሐይ የጠለቀበት፣ አፍሪካውያን ደግሞ ድል የማድረግ ተስፋ እንዳላቸው ብርሃን የፈነጠቀበት እለት በተበሰረበት ሀገር ነው ያለነው ነው ያለችውና በጣም articulated የሆነ ስለ አድዋ በሚገባው ክብርና በሚገባው ደረጃ የገለጸ ንግግር ነው የነበረው። ስለዚህ በራስን በማስተዋወቅ ረገድም ከታሪካዊም አሁን ያሉ ወቅታዊ ሁኔታዎችም የልማት ውጤቶቻችንን በማስተዋወቅም ከፍተኛ ሚና ነበረው። ማስተዋወቅ ላይም ተጨማሪ ልናነሳ የምንችለው አዲስ International Convention Center ን በዚሁ ዓመት አስመርቀን ለአገልግሎት ክፍት በማድረጋችን ለሌሎች የኮንፈረንስና ሌሎች የኤግዚቢሽን ፍላጎቶችም ምን ያህል አቅም እንዳለን ያሳየንበት ስለሆነ ራስን ከማስተዋወቅ አንጻር ሰፊ ውጤት ተገኝቶበታል ማለት እንችላለን። ሶስተኛው ደግሞ ከአጀንዳዎች አንጻር የተገኙ ውጤቶችን ማንሳት እንችላለን። ይሄ በተደጋጋሚ እንደገለጽነው የሰላምና ደህንነት ምክር ቤት አባል ሆና መመረጧ ኢትዮጵያ በከፍተኛ ድምጽ ትልቅ ውጤት ነው። ይህም ለኢትዮጵያ ያላቸውን እምነትና መተማመን ያሳየ ስለሆነ እንደ ትልቅ ዲፕሎማሲያዊ ድል ልናነሳው እንችላለን። በሌሎቹ አጀንዳዎች ላይም ኢትዮጵያ ሁሌ የምታነሳቸው አፍሪካውያን በአንድ ድምጽ ሆነን ወደ ዓለም እንውጣ፣ እርስ በራሳችን እንተባበር እና ለአፍሪካዊ ችግሮች በአፍሪካዊ መፍትሄዎች እንፈልግ የሚለው ይሄም በሰፊው የተነሳ ነው የነበረው። ከፕሪቶሪያ ስምምነት ግምገማ ጋር አንጻርም በተደጋጋሚ የተነሳ ጉዳይ ነው የነበረው። ስለዚህ እነዚህ አጀንዳዎቻችን ላይ ሌሎች የአፍሪካ ሀገራትም በተመሳሳይ ሁኔታ ሲያቀነቅኑ በመታየቱ በጣም ትልቅ ድል ነው ማለት እንችላለን። በአፍሪካ አንደኛ በውስጧ እርስ በራሷ የምትተጋገዝበት፣ የምትተባበርበትና አብራ የምታድግበትን መንገድ ለመፍጠር፣ ሁለተኛ ደግሞ ወደ ውጭ ስንወጣ ደግሞ በአንድ ድምጽና በአንድ ጉልበት ለመውጣት የሚያስችሉ ብዙ ጉዳዮች ላይ ውይይት ተደርጓል። በተለይም የተባበሩት መንግስታት የጸጥታ ምክር ቤት ቋሚ ውክልና እና እንዲሁም ደግሞ በ G20 በ Group 20 ውስጥ አፍሪካ እንደ አፍሪካ ተወክላ ድምጿን የምታሰማባትን መንገድ ለመፍጠር ብዙ ስራዎች ተሰርተዋል። እነዚህ ሶስቱ ነገሮች በአጠቃላይ የጉባኤው ኢትዮጵያ ያሳካቻቸው ስኬቶች ናቸው ማለት እንችላለን።
ምናልባት ቀደም ሲልም እያነሱት ነበርና የኢትዮጵያ ልምዶች የቀረቡ ኢትዮጵያ ደግሞ ትልቅ በሚባሉት ጉዳዮች ላይ በተለይ ከመሪ ቃሉ ጋር የተያያዙ ሀሳቦችን በስፋት ያነሳችሁበት ነበርና ጠቅላይ ሚኒስትር አብይ አህመድም ጠንከር ያለ ሀሳብን አንስተዋል። ከዛ ባሻገር ደግሞ ከአድዋም ጋር ተሳስሮ የተነሳው ነገር ከመሪ ቃሉ ጋር በቀጥታ የሚዛመድ ሆኖ አግኝቼዋለሁ በግሌና እነዚህን ከማንጸባረቅ አንጻር ጎን ለጎን ደግሞ ውይይቶች ነበሩ። የጎንዮሽ እንግዲህ እንደዚህ አይነቱ መድረክ ባለብዙ ወገን ዲፕሎማሲን በሚገባ ለማሳለጥ ሁነኛ እድል የሚፈጥሩ ናቸውና ከዚህ አንጻር እንዴት ተጠቅመንበታል ብለት ማለት ይቻላል?
እሺ፣ ከመሪ ቃሉ አንጻር አንቶኒዮ ጉተሬዝ የተባበሩት መንግስታት ዋና ጸሐፊ የገለጹት አንድ ሀሳብ ነበረ። ይህም አፍሪካውያን ሁለት ጊዜ በደል ተፈጽሞባቸዋል ብዬ አምናለሁ ነው ያሉት። የመጀመሪያው በባሪያ ንግድና በቅኝ ግዛት የነበረውና የአፍሪካን resource ኢሰብአዊነት በተሞላበት መልኩ የመውሰድ የአፍሪካውያንን የማጋዝና ጉልበታቸውን የመበዝበዝ ሂደት ነው የገለጹት። ይሄ በምንም ተአምር እንዲህ ነው ብለን ልንከላከለው ወይም ልናቀዘቅዘው ማንችለው ትልቅ በደል ነው ብለዋል። ሁለተኛው ደግሞ እንደ በደል ብለው ያነሱት ከቅኝ ግዛት ማብቃትም በኋላ አሁን ባለው ዓለማዊ ስርዓት ውስጥ አፍሪካ የሚገባትን ውክልና አለማግኘቷ፣ በተባበሩት መንግስታትም በዓለም አቀፍ የፋይናንስ ተቋማትም አፍሪካ የሚገባትን ድምጽና የሚገባትን ውክልና ያለማግኘቷ የሚል ነው ያነሱት። ሌላም ተናጋሪ ከላይቤሪያ በአጽንኦት የገለጹት የተባበሩት መንግስታት ሲመሰረት አፍሪካ ሶስት መስራች ሀገሮች ብቻ ነው የነበሯት፣ ኢትዮጵያ፣ ግብጽና ላይቤሪያ ማለት ነው። ከዛ በኋላ ያለውን ለውጥ አሁን 50 ምናምን ሀገራት መሆናቸውን ያገናዘበና ያንን የሀገራት ቁጥር የሚመጥን አፍሪካ ያላትን የህዝብ ብዛት፣ የቆዳ ስፋት እና ተሰሚነት የሚመጥን ውክልና የላትም የሚለው ይሄ እንደ አንድ እንደ በደል ሊነሳ የሚችል ነው ብለው አንስተዋል ማለት ነው። እነዚህ ሁለቱን በደሎች ለመፍታት የተለያዩ ሀሳቦች ቀርበዋል። በተለይ አሁን ያለውን ወቅታዊ ሁኔታውን ለመፍታት አንቶኒዮ ጉተሬዝም፣ ክቡር ጠቅላይ ሚኒስትር አብይ አህመድም፣ ሌሎቹም የተናጋሪዎች በአጽንኦት እና ደጋግመው የገለጹት አሁን በአንድ ድምጽ የምንገፋበትና ይህንን ጥያቄያችንን አቅርበን ለውጥ የሚመጣበት ዘመን መሆን አለበት የሚል በቁርጠኝነት ሲናገሩ ነበር። ይህንን ወደ ተግባር ለመውሰድ የሚያስችል ይመስለኛል። ከኢትዮጵያ ተሞክሮች ማጋራት ጋር በተያያዘ በበርካታ ጉዳዮች ላይ ተሞክሮ የማጋራት ስራዎች ተሰርተዋል። የመጀመሪያው የዛሬ ዓመት መጥተው የነበሩ አዲስ አበባን ያዩና አሁን መጥተው የሚያዩት ራሳቸው የሚናገሩትና ራሳቸው የሚመሰክሩት በጣም በርካታ ጉዳይ ነበር። በግልም እንዲሁ ለመነጋገር እድል ያገኘናቸው ዲፕሎማቶች፣ የ UN ኃላፊዎች፣ የ UN ተቋማት ኃላፊዎች እና የመሳሰሉት የሚያነሱት ነገር በአንድ ዓመት ውስጥ የመጣውን ልዩነት በከፍተኛ ሁኔታ ሲያነሱ ነበር። ሁለተኛ ክቡር ጠቅላይ ሚኒስትሩ በልዩነት ያነሷቸው ደግሞ አንደኛው ከግብርና አንጻር በተለይ የሚታረስ መሬትን በእጥፍ ማሳደግ፣ ምርታማነትን ማሳደግና በተለይ ስንዴ ላይ የተደረገው አብዮት በአጭር ጊዜ ምን ያህል ውጤት እንዳመጣ፣ ይህ ደግሞ ለሌሎችም የአፍሪካ ሀገራት ተምሳሌት ሊሆን እንደሚችል አንስተዋል። ሌላው ደግሞ ከአረንጓዴ አሻራ ወይም Green Legacy ጋር በተያያዘም በየአመቱ በቢሊዮኖች የሚቆጠሩ ችግኞችን በመትከል አካባቢ መራቆትን መከላከልና መልሶ እንዲያገግም የማድረግ ጥረቶችም በኢትዮጵያ እንደ ትልቅ ተሞክሮ ሊነሱ እንደሚችሉ እንደሆነ ተገልጸዋል። እንግዶችም ደግሞ በተለያየ መልክና በተለያየ መስክ የተመለከቷቸውና ራሳቸው ትዝብት የወሰዱባቸው ምስክርነትም የሰጧቸው ተሞክሮች ነበሩ።
ጥሩ፣ እንግዲህ ጉባኤው በስኬት እንዲጠናቀቅ የሁሉም ድርሻና ተሳትፎ ወይም ርብርብ እንዴት ይገልጹታል?
ይህ ጉባኤ እንግዲህ በጣም በርካታ የመንግስት ተቋማትን ያንቀሳቀሰ ጉባኤ ነው። ባለፈውም እንደገለጽ ነው ከ33 በላይ ተቋማት በቀጥታ ተሳትፈዋል። ሌሎች አስተዋጽኦ ያደረጉትን ከቆጠርን በጣም በርካታ ተቋማት በዚህ ውስጥ ተሳትፈዋል። ለምሳሌ በጣም ብዙ በተለይ የአፍሪካ አመራሮች ከሚያነሷቸው አንዱ ትልቁ እንደ ልዩነት የሚያነሱት የኢትዮጵያ አየር መንገድ አቅምና የቦሌ አየር ማረፊያ ይህን ሁሉ እንግዳም ደግሞ የተለመደውን የአዘቦት ስራውንም እንዴት ጎን ለጎን እኩል ማስኬድ ይችላል የሚለው እንደ ልዩ ተአምር ነው የሚያነሱት። ይሄ የኢትዮጵያ አየር መንገድ እና እዛ ያሉ ተቋማት በአጠቃላይ ጥምረትና ህብረት የሰራው ትልቅ ውጤት ነው የሚሆነው። ሁለተኛው ከጸጥታ አንጻር የጸጥታ ተቋሙ ሁሉም የጸጥታ መዋቅር አካላት በጣም በከፍተኛ ትኩረት በከፍተኛ ርብርብ ሰርተዋል። ይሄም ደግሞ በውጤቱን ማየት እንችላለን ማለት ነው። ሌላ ከመንገድ ፍሰት ጋር ተያይዞ እንዳውም ዘንድሮ በህዝቡም ዘንድ በጣም በአወንታዊነት ሲነሳ የነበረው ከዚህ በፊት ከነበሩት አንጻር መንገድ ለረጅም ጊዜ አለመዘጋጋት፣ አስተናባሪዎችን በጣም ተባባሪና ትሁት ሆነው ማስተናገድ ላይ ጥሩ ስራዎች ተሰርተዋል። ይህም ከፍተኛ የሆነ የ orientation የስልጠናና ሰዎችን የማብቃት ስራዎች ስለተሰሩ ነው። ለዚህ ደግሞ የጸጥታ መዋቅሩ አመራሮችና ሰራተኞች በሙሉ ከፍተኛ የሆነ ድርሻ ነበራቸው። በአጠቃላይ በነበረው ሂደት ውስጥ መንገድ በከፍተኛ ሁኔታ ባልተዘጋጋበትና የተወሰነ manage በማድረግ ያው በዚህ በኮሪደር ልማቱም አብዛኛዎቹ መንገዶች ስለሰፋፉና የእግረኛ መንገድና የመኪና መንገድም በሰፊ ሁኔታ ስለተሰራ እሱም አግዞን በጣም የተሳለጠና እንግልትን ወይም ደግሞ መስተጓጎልን የቀነሰ የመስተንግዶ ነው የነበረው። ለዚህ ደግሞ የጸጥታ ተቋሙ ከፍተኛ የሆነ ድርሻ ነበረው። ከአገልግሎት አንጻርም በጣም በርካታ ተቋማት በቀጥታ ተሳትፈዋል። ከመብራት ከቴሌ አገልግሎት ጀምሮ ሁሉም ያሉ አገልግሎቶች በጣም በተሳለጠና ያለምንም እክል እንዲስተናገዱ ማድረግ ተችሏል። በሆቴልና በመስተንግዶ ውስጥ የነበረውም ከፍተኛ የሆነ ሚና የነበረው ነው። የሆቴል ባለቤቶች፣ የሆቴል management ተቋማት እና ቱሪዝም ሚኒስቴር በጥምረት የሰሩት ስራም በሆቴሎች አካባቢ የነበረው መስተንግዶ እንዲሁ እንግዳ መጣ እንግዳ አስተናግጄ ልመልስ በሚል ሳይሆን ስለ ኢትዮጵያ እና ስለ ኢትዮጵያዊነት በሚያስረዳ መልኩ በልዩ ትኩረት በእንግዳ ተቀባይነትና ጥሩ ትዝታ ይዘው ሄደው ነገ ነገ ወዲያ ተመልሼ እንዳያት ብለው እንዲያስቡ ወይም እንዲያቅዱ በሚያደርግ መልኩ ነው የተገለጸው የተካሄደው። ክቡር ጠቅላይ ሚኒስትሩም ዛሬ በሰጡት የምስጋና መልእክት ብዙዎቹ ቆይታቸውን እስከ ማራዘም ድረስ እንደደረሱ አንስተዋልና ይህም አንድ ትልቅ ስኬት ልንለው የምንችለው ነው። የአዲስ አበባ ከተማ አስተዳደርም በሁሉም መስክ ከመንገድ ጽዳትና ውበት ጀምሮ ቦታዎችን ዝግጁ በማድረግም እንደ አዲስ አፍሪካ International Convention Center በአጭር በ2 ወር ተኩል በጣም ከፍተኛ የሆነ ግንባታ በማከናወንና በማጠናቀቅ ለዚህ በማድረስም የአዲስ አበባ ከተማ አስተዳደርም ከፍተኛ የሆነ ሚና ነበረው። የውጭ ጉዳይ ሚኒስቴርና በሱ በኩል የተመለመሉ የበጎ ፍቃድ ዲፕሎማቶችም ይህንን መስተንግዶ በማፋጠንና በሶስቱ ቋንቋዎች በተለይ በአረብኛ፣ በፈረንሳይኛና በእንግሊዝኛ አብዛኛውን መስተንግዶ በማከናወን ከፍተኛ የሆነ ሚና ተወጥተዋል። ይህ የበጎ አድራጎት ተግባርም ለሌሎች ተግባራትም እንደ ጥሩ ትምህርት ሊወሰድበት የሚችል እንደሆነ ማየት እንችላለን። ከዚህም በተጨማሪ ሌሎችም ተቋማት፣ ሚዲያ፣ የኪነ ጥበብ ባለሙያዎች ሁሉ ሰፊ ሚና ነበራቸው ማለት ነው። ይህንን 12,000 ሰው አስተናግዶ ለመመለስና በተሳካ ሁኔታ ለማስኬድ በጣም በርካታ ተቋማት ከፍተኛ የሆነ ርብርብ አድርገዋል። ሁሉም ተቋማት ደግሞ በአንድ ልብ ሰሚ በአንድ እጅ ፈጻሚ በመሆናቸው የተናበበ ስራ መስራት የተናበበ ውጤት ማምጣት ተችሏል። ስኬቱም ደግሞ የሁሉም ተቋማት ቅንጅትና ርብርብ ማሳያ ነው። ለሌሎችም ተመሳሳይ ተግባራት መነሳሳት የሚፈጥርና ጥሩ ተሞክሮ የተወሰደበት ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ በማለዳ መጥተው ይህን የመሰለ ማብራሪያ ስለሰጡን ከልብ እናመሰግናለን። በተመሳሳይ ባልደረባችን ነጻነት ፍቅሩም ለነበረን ቆይታ ከልብ እናመሰግናለን። በቀጥታ መስመር ላደረሽን መረጃዎችም እንዲሁ ከልብ እናመሰግናለን። መልካም ቀን ይሆንልሽ። መልካም ቀን ብለናል።
ሁሉም እያላት በአግባቡ መጠቀም ያልቻለችው አፍሪካ የተፈጥሮ ሀብቷን የመልማት አቅሟን አስተባብሮ የሚያሻግራት ትሻለች። መዲናዋ አዲስ አበባ ለአፍሪካ ችግሮች መፍትሄን ለማመላከት የመሪዎች ጉባኤን አሰናድታለች።